ወዳጆቼ እንዴት ናችሁ? እግዚአብሔር ይመስገን። ዛሬ ደግሞ በግብጽ ካይሮ የምትገኘው ዘይቱን ማርያም ቤተክርስቲያን እየሄድን ነው። እንግዲህ በመኪና ውስጥ ሆነን መንገዱ የካይሮ መንገድ ይሄንን ይመስላል። ይቺ ቤተክርስቲያን የተገነባችበት የመጀመሪያው ምክንያት ካሊል አብርሃም የተባለ ባለሀብት በዚህ ቦታ ላይ የሆቴል ግንባታ ሊያካሂድ ባሰበ ጊዜ እመቤታችን በህልም ተገልጻ ቤተ ክርስቲያን እንዲሰራ ታዘዋለች። ከዛ በኋላ እሱም የሆቴሉን ግንባታ ትቶ ቤተ ክርስቲያኗን በ1920 ይጀምራል። ግንባታው 5 ዓመት ነው በአጠቃላይ የፈጀው። የተጠናቀቀውም በ1925 ነው። ከዛም በኋላ ቤተ ክርስቲያኑን የእመቤታችን ማርያም ቤተ ክርስቲያን ብለው ሰየሟት። ከ48 ዓመት በኋላ አብዱል ናስር የተባለ የግብጽ ፕሬዝዳንት በነበረ ጊዜ የዛኔ ክርስቲያኖችን ይገፋ ነበረ። በዛ ዘመን ነው እንግዲህ በ1968 ኤፕሪል 2፣ ሚያዝያ 2 እመቤታችን በጉልላቱ ላይ ተገልጻ ታይታለች። ለመጀመሪያ ጊዜም በጉልላቱ ላይ ያያት በእምነቱ ሙስሊም የሆነው ፋሩቅ የተባለ የጋራዥ ሰራተኛ ነው። እሱም የመሰለችው በጉልላቱ ላይ ራሷን ልታጠፋ የቆመች መነኩሴት ነው የመሰለችው። እባክሽ እንዳትዘይ ትጎጃለሽ እያለ ሲጮህ ሕዝብ ተሰበሰበ። በዛ ሰዓት ነው እንግዲህ እጆቿን ዘርግታ በጸሎት ላይ ያለችን ሴት ሁሉም ሲያዩ በአንድነት እመቤታችን ትሆናለች ብለው ገመቱ። ከዛ በኋላ እያሰለሰች በየተወሰነ ጊዜ ስትገለጽ ያው እመቤታችን ቅድስት ድንግል ማርያም መሆኗ ታወቀ። በዚህም የእመቤታችን የመገለጥ ተአምር ብዙዎች ጥርጣሬ ነበራቸው። በተለይም መንግስት መብራት እያበሩ ነው፣ የውሸት ነው ብሎ ስለነበረ በዚች በዘይቱን አካባቢ ያለውን በ15 ማይል radius በቅርብ ርቀት ያለውን የኤሌክትሪክ አገልግሎት በጠቅላላ አቋርጠው መጠበቅ ጀመሩ። እመቤታችን ግን የብርሃን እናት ብርሃንን ለብሳ ከመገለጥ ወደኋላ አላለችም ነበር። በዚህም መንግስት ማረጋገጫውን የእውነት ነው ሲል ሰጥቷል። የካቶሊክም ቤተ ክርስቲያን እንዲሁ በራሳቸው ምርመራ አድርገው የእውነተኝነቱን አረጋግጠዋል ማለት ነው። እንዲሁም የኮፕቲክም ቤተ ክርስቲያን እንዲሁ አቡነ ቄርሎስ ስድስተኛ እንዲሁ የራሳቸውን ምርመራ ደግሞ አድርገው እውነተኝነቱን መስክረዋል። ክብር ለመድኃኔዓለም ይሁን። እኛም ይህንን እንድናይ የፈቀደልን፣ እመቤታችን ቤተ ክርስቲያኗን እንድንሳለም የረዳችን ክብር ምስጋና ይገባታል። በረከቷ በሁላችን ላይ ይደርብን፣ አሜን። ይህ የእመቤታችን መገለጥ ተአምር የተከሰተበት ዘመን እንደ አውሮፓውያን አቆጣጠር ሚያዝያ 2 ከ1968 እስከ 1971 ለ3 ተከታታይ ዓመታት ነው ይህ እውነት የሆነው። በዚህም በየቀኑ ይህንን ተአምር የሰሙ ከ250 ሺህ በላይ ሕዝብ፣ ቱሪስቱም፣ የአገሬውም ሰውም፣ ሙስሊሙም፣ አይሁዱም፣ ክርስቲያኑም እየተሰበሰበ በየቀኑ መገለጧን ያይ ነበረ። በወቅቱ በነበረውም በጋዜጦቻቸው፣ በየዜና አገልግሎት እንዲሁም ደግሞ ሰው በራሱ ፎቶግራፍ አንስቶ በማስታወሻነት ታሪኩን ዘግበው አስቀርተውት ነበር ማለት ነው። በወቅቱ የነበሩ የዓይን ምስክሮች እንደሚገልጹት እመቤታችን በጉልላቱ ላይ በተገለጸች ጊዜ ከልብሷ ነጭና ሰማያዊ እንደነበር፣ በጭንቅላቷ ላይም ክበብ፣ የብርሃን ክበብ እንደነበረ፣ አንዳንዴ የሰላም ምልክት የሆነውን የወይራ ዝንጣፊ ቅጠል እንደምትይዝ፣ አንዳንዴ ደግሞ መስቀልን እንደምትይዝ፣ ሁሌም ግን እጆቿ ተዘርግተው ለጸሎት ወደ ላይ የጸለየች እንደ የቆመች እንደሆነ ይገልጻሉ። በዚህም ደግሞ ሌላው መግለጽ ሳልገልጽ ማለፍ የማልፈልገው የግብፁ ፕሬዚዳንት አብደል ናስር ባለስልጣናቱን አስከትሎ በቦታው በዚች ቤተ ክርስቲያን ከአቡነ ቄርሎስ ስድስተኛ ጎን ለጎን ተቀምጦ የእመቤታችንን የመገለጥ ተአምር በዓይኑ ለማየት በቅቷል። የእመቤታችን ፍቅሯና በረከቷ በሁላችን ላይ ይደርብን። ስለተመለከታችሁልን እናመሰግናለን። ደህና ሁኑልን።